ክልል ውስጥ ያሉት፣ መሬት ላይ ያሉት፣ politics ኡን እየመሩ ያሉት፣ military ውን እየመሩ ያሉት ሰዎች ናቸው። ዲሞክራቲክ ነኝ ከሚል የሆነ ፓርቲ ወይ የሆነ የመንግስት አወቃቀር ብዙም የሚጠበቅ አይደለም። ሚኒስትሩ የፖለቲካ መሪ ናቸው፣ የኢትዮጵያ ጠቅላይ ሚኒስትር ግን የጦሩም ደግሞ ጠቅላይ አዛዥ እሳቸው ናቸው። ስለዚህ ፖለቲካ ሰኮሩ የልብ ልብ ደግሞ የሚሰጧቸው ሰዎች አሉ። ከነዛ መካከል አንዷ ሰሞኑን አማራም አይደለሁም ትግሬም አይደለሁም የሚል አንድ ትርክት ይዛ መጥታ በሁለት ማሊያ ለመጫወት ጥረት ስታደርግ እናያት ነበረ። ግንኙነት መሰረቱ አብይ አህመድን ማዋረድ ነው። ይሄ በጣም ግልጽ black and white የሆነ ጉዳይ ነው። በጣም ግልጽ ጉዳይ ነው። አምባገነን ስርዓት ነበር 27 ዓመት። ስለዚህ በተደረጉት ምርጫዎች ሁሉ ያጭበረብርም አያጭበረብርም በሰራዊቱ አመራር ጥንካሬ የተነሳ ነው እንጂ የሆነ ሰው ሊገዛው የሚችል፣ ሀገር ሊያስተዳደር የሚችል የራሱ የሆነ ሀሳብ ኖሮት ሰው ወዶት መርጦት አይደለም እዚህ ድረስ የደረሰው የሚል ነው መነሻቸው። የሀሳብ የበላይነት ሳይሆን የመሳሪያ የበላይነትን እያቀነቀነ የዘለቀ ድርጅት ስለሆነ ፖለቲካ ውስጥ ወታደሮቹ ዘልቀው ቢገቡ ብዙ አያስገርም። እስከ መቼ ነው የትግራይ ህዝብ በዚህ አይነት ሁኔታ ውስጥ የሚቀጥለው? እንቆምለታለን፣ ነፃ እናወጣዋለን የምትሉትን የትግራይን ህዝብ really ነፃ የምታወጡትስ መቼ ነው? መቼ ነው በቃኝ የምትሉት? ስልጣን ገዛ ፈቃዴ ለቀቅ ያለው የሚል ተነሳሽነት ነበራቸው። ያንን ማድረግ የማይችል የፖለቲካም የወታደራዊ አመራርም የተሰበሰበበት ክልል ስለሆነ ትግራይ ክልል። ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? ሀመር ሚዲያን እየተከታተላችሁ ነው። የሀመር እይታ ሰዓታችን ላይ እንገኛለን። እንደተለመደው አንድ ሁለት ቪዲዮ አዘጋጅተንላችኋል። እዚህ ቪዲዮዎች ላይ ደግሞ መሰረት አድርገን የእኛን እይታዎች እያጋራናችሁ እንደተለመደው አብረን ቆይታ እናደርጋለን። የዛሬው ፕሮግራማችን በአብዛኛው የሚያተኩረው ሰሞኑን ትግራይ ክልል ውስጥ በተፈጠሩ አንዳንድ ሁኔታዎች ነው። ሁላችሁም እንደሰማችሁት ትግራይ ክልል ውስጥ ወታደሮች አንደኛውን የፓርቲ ክንፍ ደግፈው ሌላኛውን ተቃውመው እንደዚህ ያለ መግለጫ እያወጡ፣ መፈንቅለ መንግስት አይነት ስሜት ያለው መግለጫዎች እያወጡ፣ እንደዚህ የእርስ በርስ ደግሞ ንትርኮች እና የመግለጫ ጠቦች ደግሞ በተደጋጋሚ እያየን ነው። ይሄ ሁኔታ አሁን ትግራይ ክልል ውስጥ እንዴት እየሄደ ነው? ምን ያህል ስጋት አለው? የሚሉትን ጉዳዮች ትንሽ ለማየት እንሞክራለን። ከዛ ባለፈ military በዚህ መጠን politics ውስጥ involve የሚያደርግባቸው ምክንያቶች ምንድን ናቸው? የሚሉትም ትንሽ መዳሰስ ያለባቸው ጉዳዮች ናቸው። ለዚህ መሰረት የሚሆኑን አንድ ሁለት ቪዲዮ መነሻ የሚሆኑን ቪዲዮዎች ወደ እናንተ እያደረስን እሱን እየጋበዝናችሁ የእኛን እይታም እያጋራናችሁ ነው ቆይታ የምናደርገው። በእርግጥ አሁናዊ ሁኔታው ትግራይ ክልል ውስጥ ያለው በጣም አስጊ ነው። ምናልባት የሁለት ጎራዎች ውጊያ እንዳይኖር ያሰጋል። ምክንያቱም ጉዳይ ውስጥ አሁን የፖለቲካ ሰዎች ሳይሆኑ የ military ሰዎች ናቸው በደንብ involve እያደረጉ ያሉት። አንደኛው ይታወቃል፣ የአቶ ጌታቸው ረዳና የዶክተር ደብረጽዮን ገብረ ሚካኤል አንጃዎች እንዳሉ ይታወቃል። በህወሓት ደረጃ እነዚህን ሁለት ሰዎች የሚደግፉ የየራሳቸው የሆኑ የ military ሰዎች አሉ፣ የታጠቁ ሰዎች አሉ፣ ወታደሮች አሉ። እና እነዚህ ሰዎች እርስ በርስ መታኮስ ቢጀምሩ ሊፈጥረው የሚችለው chaos በጣም ትልቅ ነው፣ ይታወቃል። ከሰዎቹ ባለፈ ከፖለቲካ አመራሩም ይሁን ከሰራዊቱ አመራር ባለፈ civilians ኡንም ደግሞ የመጉዳት chance ኡ በጣም ከፍተኛ ስለሆነ፣ በቅርቡንም ደግሞ ያ ትልቅ ብዙ በመቶ ሺህ የሚቆጠሩ ሰዎች የሞቱበት ጦርነትንም ያለፍነው በቅርቡ ነው። ከዛ trauma ገና በሙሉ ለሙሉ ሳትላቀቅ ትግራይ ክልል በራሱ አሁን እንዲህ አይነት ስጋት መፈጠሩ በጣም አስደንጋጭ የሆነ ነገር ነው። ነዋሪዎቹም በተለያየ አጋጣሚ የሚሰጧቸውን አስተያየቶች ልብ ብሎ ላስተዋለ ሰው ይሄ ስጋት አሁንም ጭምር እንዳለ ነው። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳትም በቅርቡ የበዓል ሰሞን ሁለቱን የተለያየ ሀሳብ እያስተናገዱ ያሉትን አካላት አንድ እንዲሆኑ፣ እንዲታረቁ የያዙት መንገድ አሁን የማያዋጣ መንገድ ያሉት እሳቸው የያዙት መንገድ በትንሹም ቢሆን እንደ ጭላንጭል ታይቶበት የነበረውን የሰላም ተስፋ የሚያጨልም ስለሆነ እንደ ወደ ቀለባቸው እንዲመለሱ ምክር ቢጤ የሚሰጡ ናቸው። ከዚህ በፊት ጦርነት ባህላችን ነው እያሉ ይደነፉ የነበሩ ዳያስፖራ አካባቢ ያሉ ሰዎችም አሁን ጦርነት ምንም እንደማያደርግ፣ ንግግር እንደሚሻል፣ እርስ በርስ መነጋገር መግባባት እንደሚያስፈልግ ነው ሲናገሩ የምንሰማው። አሁን መሬት ላይ እየተንከባለሉ ድምፃችን ይሰማ አይነት ነገር የሚያደርጉ ብዙም ሰዎች የሉ። በጣም ጥቂት ሰዎች ካልሆኑ በስተቀር ይህንን መከፋፈል አይነት ስሜት የሚደግፉ ብዙ የሉም። መከፋፈሉ ላይ በጣም እንደው ተጣብቀው ያሉት ትግራይ ክልል ውስጥ ያሉት፣ መሬት ላይ ያሉት፣ politics ኡን እየመሩ ያሉት፣ military ውን እየመሩ ያሉት ሰዎች ናቸው። እና ለምንድን ነው እንደዚህ የሚሆኑት የሚለውን ጥያቄ በእውነት መጠየቅ ያስፈልጋል። ምክንያቱም ረጅም ጊዜያቸው እንግዲህ አሁን እነዚህ በፖለቲካም ይሁን በሰራዊት ውስጥ ረጅም ጊዜ ያሳለፉ፣ ምናልባትም የጡረታ ጊዜ ጭምር ያለፈባቸው ሰዎች ናቸው። ሁለት ፀጉር ያወጡ፣ አሁን በዚህ እድሜያቸው ቁጭ ብለው ከነሱ በታች ያሉትን ሰዎች እንደው ከታሪካቸው ከልምዳቸው ሊመክሩ የሚገባቸው፣ የሆነ የአማካሪነት ስራ ሊሰሩ የሚገባቸው ሰዎች ትልቁን የፖለቲካና የሰራዊቱን ስልጣን ይዘው ነው እንግዲህ አሁን ትግራይ ክልል የገባችበት አጣብቂኝ ውስጥ እንድትገባ እያደረጉ ያሉት። እነዚህ ሰዎች አሁን ያለውን መከፋፈል በግልጽ እንደሚታየው አሁን ሰራዊት ተሰብስቦ እጅ አውጥቶ የከሌ ደጋፊ ነኝ እስከ ማለት ከደረሰ politics ውስጥ directly involve እያደረገ ነው ማለት ነው። ይሄ ደግሞ ዲሞክራቲክ ነኝ ከሚል የሆነ ፓርቲ ወይ የሆነ የመንግስት አወቃቀር ብዙም የሚጠበቅ አይደለም። የፖለቲካ አመራሩ ሌላ ነው፣ የሰራዊቱ ደግሞ ሌላ ነው። ምናልባት ሰራዊቱን የፖለቲካ አመራሩ ሊመራው ይችላል። አሁን በሀገር ደረጃ ያለው concept እንደዛ ነው አደለ? ጠቅላይ ሚኒስትሩ የፖለቲካ መሪ ናቸው፣ የኢትዮጵያ ጠቅላይ ሚኒስትር ግን የጦሩም ደግሞ ጠቅላይ አዛዥ እሳቸው ናቸው። ስለዚህ politics ኡ ላይ ያሉት civilians ወታደሩን ይመሩታል። ወታደሩ ፖለቲካውን ለሚያስተዳድሩ፣ አስተዳደሩ ላይ ላሉ ሰዎች በአጠቃላይ በስልጣን ተዋረድ ታዛዥ ነው የሚሆነው። በተቃራኒው ትግራይ ክልል ውስጥ ያየነው ግን የዚህ የተገላቢጦሽ ነው። የ power ያላቸው አሉ፣ መሳሪያ የታጠቁ ሰዎች አሉ። መች እንደሚፈቱ አላውቅም። በየጊዜው ከፕሪቶሪያው ስምምነት በኋላ ይፈታሉ ይባላል፣ ይፈታሉ ይባላል። DDR disarmament የሚባል ነገር አለ አይደል? እሱን ለማስፈጸም ገንዘብ ያስፈልገናል ይባላል። በጣም በርካታ ነገሮች ይነሳሉ፣ ግን still እንደታጠቁ ናቸው። ሁለት ከንቲቦች አንድ ከተማ ላይ ይመደባል። ይሄንን የሚያደርጉት የፖለቲካ አመራሮች ከጀርባቸው ያለውን የጦር ሰራዊት ተማምነው ነው። ሁለቱም አንጃዎች የደብረ ጽዮንም ይሁን የጌታቸው ረዳ ከጀርባቸው ያሰለፏቸው የየራሳቸው የጦር አመራሮች አሏቸው። አሁን በግልጽ የምናውቀው እንኳን at least የጌታቸው ረዳና የጻድቃን ገብረትንሳኤን ጉዳይ በግልጽ እናውቃለን። ጻድቃን ገብረትንሳኤ ሌተናል ጄኔራል ናቸው። እሳቸው ሊመሩት የሚችል የሆነ ሰራዊት አለ። የጊዜያዊ አስተዳደሩ ምክትል አስተዳደርም ጭምር ናቸው። አቶ ጌታቸው ረዳ በአንድም በሌላም ምክንያት ከሀገር ውስጥ ቢወጡ ወይ ደግሞ አዲስ አበባ መጥተው የሆነ ጉዳይ ቢኖራቸው ክልል ውስጥ ያለውን ጉዳይ ምክትል ሆነው እና የእሳቸውን ቦታ ተክተው የሚሰሩት ጀነራል ናቸው ጻድቃን ገብረትንሳኤ። በሌላ በኩል ደግሞ ታደሰ ወረደም አሉ። እሳቸው ምናልባት ወደ እነ ደብረ ጽዮን በኩል ያጋድሉ ይሆን አላውቅም። ግን አሁን ባለፈው ሁሉም ተሰብስበው ሰራዊቱ እንዲህ አይነት ውሳኔ ወስኗል የተባለ ጊዜ የተሰበሰቡ ሰዎች እንኳን፣ እዛ አዳራሽ ውስጥ ያሉ ሰዎች እንኳን የዚህ ሀሳብ ተቃራኒ ነን ብለው ከጊዜያዊ አስተዳደሩ ጀርባ ቆመው እናገኛቸዋለን። ስለዚህ ጌታቸው ረዳና ጌታ ማን ነው ደብረጽዮን ገብረ ሚካኤል የፈጠሩት መፋጠጥ አሁን ጄኔራሎቹም ጋር ተፈጥሯል ማለት ነው። እኔ የደብረ ጽዮን ነኝ፣ እኔ የጌታቸው ነኝ በሚል ፍጥጫ ውስጥ ገብተዋል። አሁን ይሄ የሲቪሎች ፍጥጫ አይደለም፣ የጄኔራሎች ፍጥጫ ነው። መገዳደል ሊኖረው ይችላል። Tension ኑ ከፍ ያለ ነው ከ politics ኡ ይልቅ ይሄ ወታደሩ አካባቢ ያለው tension በጣም ከፍ ያለ ነው። ስለዚህ መሳሪያ ያላቸው ሰዎች ናቸው፣ ሊገዳደሉ የሚችሉ ናቸው። በንግግር ሊያልፉ ይችላሉ ብለን ብዙ የምንጠብቀው አይደለም። ምክንያቱም ወታደሮች ናቸው፣ የጦር ሰዎች ናቸው፣ የጦር መሪዎች ናቸው። ምናልባት ከአንተ ጋር ሊነጋገሩ የሚችሉት እነሱ በሚያውቁት ቋንቋ ነው። እነሱ የሚያውቁት ቋንቋ መሳሪያ ነው። ሊገዳደሉ ሁሉ ይችላሉ። ይሄ መገዳደል ደግሞ እንደምታስታውሱት አንዲት ጥይት በአንዲት ጥይት ምክንያት የሞተ ሰው የዓለም ጦርነት እንዲጀመር ፊሽካ ሆኖ ሁሉ ያውቃል። ስለዚህ አሁን ከነዚህ ጄኔራሎች መካከል እርስ በርስ መገዳደል ቢኖር ትግራይ ክልል ውስጥ የእርስ በርስ ሌላ ደግሞ ግጭት መምጣቱ ላይቀር ይችላል። ስለዚህ በጣም ከፍተኛ ስጋት ነው ያለው። ለመሆኑ እነዚህ ጄኔራሎች ለምንድን ነው በዚህ መጠን politics ውስጥ involve ማድረግ ያስፈለጋቸው የሚል ጥያቄ መቼም መነሳቱ አይቀርም። ግን እንደዚህ ደግሞ የልብ ልብ እንዲሰማቸው ድፍረት የሰጣቸው ማን ነው የሚል ጥያቄ ካነሳ እንደ አንዳንድ ደግሞ በየአገኘን ብለው በየሚዲያው ደግሞ ብዙ እነሱ እንደዚህ ማድረጋቸው፣ 27 ዓመት የነበረው ስርዓት አሁን ያለውን ስርዓት አለመፍራታቸው፣ ማሸነፋቸው የሚል የሆነ ዲስኩር እየደሰኮሩ የልብ ልብ ደግሞ የሚሰጧቸው ሰዎች አሉ። ከነዛ መካከል አንዷ ሰሞኑን አማራም አይደለሁም ትግሬም አይደለሁም የሚል አንድ ትርክት ይዛ መታ በሁለት ማሊያ ለመጫወት ጥረት ስታደርግ እናያት ነበረ። ማርያማዊት ትባላለች። ሆራይዘን የሚባል ሚዲያ ላይ ብዙ ስትናገር እንሰማታለን። ያ ደብረጽዮን ገብረ ሚካኤል genocide የሚባል ነገር ትግራይ ክልል ውስጥ አልተፈጸመም ብለው የእምነት ክህደት የሚመስል ቃላቸውን የተናገሩበት የመጀመሪያው ሚዲያ እንደሆነ እናስታውሳለን። የሆኑ ሰዎች ለስልጣን ፍላጎታቸው ብለው ያራግቡታል እንጂ ትግራይ ክልል ውስጥ genocide አልተፈጸመም የሚል የመጀመሪያ ንግግራቸውን የተናገሩት እዛ ነው። ትግራይ ክልል ውስጥ genocide ተፈጽመዋል፣ መንግስት genocide ፈጽመዋል፣ ዘር አጥፊ ነው፣ እንደዚህ የሚባሉ ንግግሮች ይነገሩ ነበር እንደምታስታውሱት። አይ እሱ ለስልጣን ነው እንጂ እንደዚህ አይነት ነገር አልተፈጸመም ያሉት ደብረጽዮን ገብረ ሚካኤል እዛ ነው። እዛ ከዚች ልጅ ጋር የቀረቡ ጊዜ ነው። ስለዚህ pro ደብረጽዮን አቋም ነው ያላት። ወደ ደብረጽዮን ታደላለች። ጌታቸው ረዳንም ጌታቸው ረዳን የሚደግፉ ሰዎችንም ብዙ ጊዜ ስታጥላላ ነው የምናያት። አሁን የሰሞኑ ጄኔራሎች እጃቸውን አውጥተው ከደብረጽዮን ጎን መሆናቸውን በተናገሩበት ጊዜ ስለነዚህ ጄኔራሎች ይነሳ የነበረው አንዱ ነገር ምንድን ነው? ምንድን ነው በዚህ ዘመን እንደዚህ መሆን? ለምንድን ነው ባህላዊ ጄኔራሎች የሆናችሁት የሚል ትችት ነበረ የሚቀርብባቸው። አሀ ባህላዊ ጄኔራሎች ከተባሉ እነሱማ ሌላውም ባህላዊ መሆን አለበት የሚል አቋም ይዛ ነው የመጣችው። እንደው በባዶ ሜዳ እንዳናማት የተናገረችውን ነገር ጥቂት ተከታትለን እንመለሳለን። አብራችሁን ቆዩ።
ኢትዮጵያ ውስጥ የትኛው ወንድ ነው እንደፈለገ አሁን የሚጨፍረው? በየት በኩል ነው የሚሆነው? ይሄንን ሁሉ አይነት ጀግንነት ያደረጉ በ27 ዓመት ውስጥ። ከዛ ደግሞ አብይ አህመድ ፈሪው የዓለምን ሰራዊት ሁሉ ሰብስቦ እግረኛ አልቀረው፣ በአየር ላይ የሚበራ አይቀር አልቀረው፣ ድሮን አልቀረው፣ ሚግ አልቀረው፣ በጨለማ የቀረው የጦር መሳሪያ የለውም። የጦር መሳሪያ የሚባል በዘመን ተሰራ የተባለውን በሙሉ ገዝቶ modern የተባለ ቴክኖሎጂ ተጠቅሞ እነዚህም ባህላዊ ጀነራሎች ማሸነፍ ያልቻለ እንግዲህ ባህላዊ መሆን እንደዚህ ከሆነ ባህላዊ ነው። በምድር ላይ ያሉ ጀነራሎች በሙሉ ባህላዊ ነው መሆን ያለባቸው። ኢትዮጵያ በአሁን ሰዓት ፋኖም በኦላም በትግራይም የሚያሸንፉ ጦር ጀነራሎች የሌሏት ባህላዊ ጀነራሎች ስለሌሏት ነው። ይህንን የመሰለ አስደናቂ ስራ የሚሰሩ ጀነራሎች ባህላዊ ከሆኑ በዓለም ውስጥ ያሉ ጀነራሎች በሙሉ ባህላዊ ነው መሆን ያለባቸው። ምክንያቱም ታላቁን genocide ቀልብሰዋልና፣ የአብይ አህመድን ሰራዊት መተውታልና፣ አብይ አህመድን አዋርደውታልና፣ እስከ ደብረ ብርሃን ድረስ ሂደው አንቀጥቅጠውታልና።
እንግዲህ እንደሰማችኋት አሁን ለዚች ልጅ የጀግንነት መሰረቱ አብይ አህመድን ማዋረድ ነው። ተዋርዷል ሌላ ጥያቄ ሆኖ ማለት ነው። 27 ዓመት ሙሉ ማን ወንድ ነው እንደው ደረቱን ነፍቶ የሚንቀሳቀሰው የሚል አመክንዮ ሁሉ ነው የምታቀርበው ለእነዚህ ጀኔራሎች ጀግንነት። በነገራችን ላይ አሁን ያለው ስርዓት መጥፎ ነገር ሰርቷል ማለት ከዚህ በፊት የነበረው ስርዓት ልክ ነው ማለት አይደለም። ለዛኛው ልክነት justification ይሄኛውን አድርገን ማቅረብ አንችልም። አሁን ያለው ስርዓት የሆነ አምባገነን ሆነ ማለት ከዚህ በፊት የነበረው ስርዓት ዴሞክራት ነው ማለት አይደለም። አሁን የተለያየ መሰረት ላይ ያሉ ስርዓተ መንግስቶች ናቸው። ስለዚህ የአንደኛው ጥሩ መሆን የሌላኛውን መጥፎነት አያጋልጥም። የአንደኛው መጥፎ መሆን ደግሞ የሌላኛውን ጥሩነት አያጎላም። ስለዚህ ማነጻጸር አንችልም። አሁን ያለውን ስርዓት ጠላህ ማለት የግድ ያኛውን ማሞጋገስ አለብህ ማለት አይደለም። አሁን ያለው ስርዓት ጨቁኖሃል ማለት፣ አሁን ያለው ስርዓት በሰላም ወጥተህ እንድትገባ ማድረግ አልቻለም ማለት 27 ዓመት ሙሉ ሰላም ነበር ማለት አይደለም። በነገራችን ላይ 27 ዓመት ሙሉ ምንም ችግር አልነበረም ማለት አይደለም። 27 ዓመት ሙሉ እስር ቤት ውስጥ ምንም ነገር አይደረግም ነበር ማለት አይደለም። 27 ዓመት ሙሉ የመራው ህወሓት መራሹ ኢህአዴግ ዴሞክራት ነበር ማለት አይደለም። ይሄ በጣም ግልጽ black and white የሆነ ጉዳይ ነው። በጣም ግልጽ ጉዳይ ነው። አምባገነን ስርዓት ነበር 27 ዓመት ሙሉ የነበረው። ከዛ በኋላ አሁን የመጣው ስርዓት 6ም ዓመት ይፍጅ 7 ዓመት አገሪቱን ሰላም ማድረግ አልቻለም። ይሄ አሁን ለክርክር የሚቀርብ ጉዳይ አይደለም መቼም። ይሄ ለውጥ መጣ ከተባለበት ጊዜ ከዛ ማግስት ጀምሮ አሁን ድረስ የጥይት ድምፅ የማይሰማባት አልሆነችም ኢትዮጵያ። በየጊዜው የተለያዩ አይነት ግጭቶች ይፈጠራሉ። ኦሮሚያ ክልል ውስጥ አሁንም ድረስ ውጊያ አለ። ትግራይ ክልል ውስጥ 2 ዓመት እንደዚህ የፈጀ ውጊያ ነበረ። አማራ ክልል ውስጥ አሁን ድረስ ውጊያ አለ። ምናልባት አሁን በጠቀስናቸው ክልሎች ደረጃ አይሁን እንጂ በተለያዩ ቦታዎችም ይነስም ይብዛም ግጭቶች አሉ። ስለዚህ ሰላም አልሆነም። በቃ አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ የስልጣን ዘመናቸው ምናልባት አሁን በሚመጣው ምርጫ ቢጠናቀቅ ቢሸነፉ የእሳቸው የስልጣን ዘመን ወደኋላ መለስ ተብሎ ቢታወስ የሚታወስበት ምክንያት አንዱ ጦርነት ነው የሚሆነው። በእሳቸው የስልጣን ዘመን ሰላም የሆነችበት ጊዜ የለም ኢትዮጵያ። ግን የእሳቸው የስልጣን ዘመን ሰላም አልሆነምና አገሪቱ ከጦርነት አልራቀችምና ከእሳቸው በፊት የነበረው የስልጣን ዘመን ሰላም ነው ማለት አንችልም። ከእሳቸው በፊት የነበረው የስልጣን ዘመን ደግ ነበረ ምናምን ልንል አንችልም። ያ ሁሉ የህዝብ አመፅ ተቀስቅሶ ህወሓቶች መቀሌ እንዲመሽጉ የሆነው የሰሩትን እኮ ስለሰሩ ነው። ከነሱ የባሰ የሚሰራ ከነሱ ያነሰ የሚሰራ የሰሩት ግን ታሪክ የሚፈቀው ጉዳይ አይደለም። ስለዚህ እንደዚህ 27 ዓመቱ እያለን ማሞካከር የቀረ መስሎኝ ነበር እኔ እውነቱን ለመናገር። 27 ዓመቱ ምናምን በቃ ታውቆ ምን አይነት ስርዓት እንደነበረ ታውቆ የቀረ ነበር። አሁን ግን የሆነ ነገር አሁን ያሉት የመንግስት አወቃቀር ውስጥ ያሉት ሰዎች የሆነ ጥፋት በሰሩ ቁጥር ያንን refer ማድረግ እየተለመደ መጥቷል። ለእነዚህ ጥፋት ያንን አጉሊ አድርጎ ማምጣት መጠቀም በዚህ ደረጃ እንደሚያስመካ አይደለም። የነበረው ስርዓት በግልጽ ስለሚታወቅ ምናልባት አንዳንድ ማነጻጸሪያዎች እኮ ልናነሳ እንችላለን። የነበረው ስርዓት በጣም በስፋት ልማታዊ መንግስት ነው ራሱ የሚመራበት መንገድ አሁን ያለው መደመር ነው። Of course ግን ያኛው በጣም ሰፋፊ መንገዶች ይሰራ ነበረ፣ ብዙ መንገዶች ይሰሩ ነበረ ምናምን፣ ግን ዲሞክራቲክ አልነበር። አሁን ያለው በነገራችን ላይ ልማት ላይ የሚታማ መንግስት አይደለም። እንደምታውቁት ኮሪደር ልማትም በሉት መናፈሻ የሚስራ ምንም የሚስራ ግን at least የሆነ ነገር እየሰራ ነው። እንደውም እኛ እንሰራለን ሌቦች አይደለንም እንደነዛኞቹ የሚል የተሰጠንን ገንዘብ በአግባቡ እናውላለን የሚል ሁሉ justification ሲያቀርቡ ነው የምናያቸው። ስለዚህ ከዛኛው ይሄኛው ይበልጣል ይሄኛው ያንሳል ብለን ለማነጻጸር እንኳን የምንደፍርበት የጊዜ ርቀት ውስጥ አይደሉም። 27 ዓመትና 7 ዓመት ይለያያል። አሁን ከዚህ በኋላ ሌላ 20 ዓመት ብልጽግና ስልጣን ላይ ቢቆይ ከዚህ በፊት እንደነበረው ስርዓት ነው ወይ የሚሆነው የሚለውን ገና ወደፊት forecast እናደርግ ይሆናል እንጂ እርግጠኛ ሆነን መናገር አንችልም። ግን ቢሆንም አሁን ያለውን ስርዓት ብንወደውም ብንጠላውም ለዛኛው ግን እንደ በጎ ማንጸሪያ አድርገን ልንጠቀመው አንችልም። አሸንፈዋል ትላለች። አሸንፈዋል፣ እነዚህ ባህላዊ ጄኔራሎች አሸንፈዋል፣ ደብረ ብርሃን ድረስ አንቀጥቅጠዋል ትላለች። ደብረ ብርሃን የሚድረሱ ደብረ ሲና በ2 ሳምንት ውስጥ ግን መቀሌ መመለሳቸውንም መዘንጋት አይገባም። ደብረ ብርሃን ሲደርሱ 4 ወር ሙሉ ወልዲያን በጨለማ አስቀምጧት እንደነበረ መዘንጋት አይገባም። ከትግራይ ክልል ድንበሮች ውጪ ደብረ ሲና ወይ ደብረ ብርሃን እስኪደርሱ ድረስ የፈጀባቸው ጊዜ ይታወቃል። ከዛ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዘመቱ በኋላ 2ና 3 ሳምንት አልፈጀባቸውም የኢትዮጵያ መከላከያ ሰራዊት የTDF ሰራዊትን ወደ መቀሌ ለመመለስ። ማሸነፍ ማለት ትርጉሙ እንደዚህ ከሆነ ልንወስድላት እንችላለን። በ3 ሳምንት ውስጥ ነው ወደ ነበሩበት የተመለሰው። ከዛም እኮ የፕሪቶሪያውን ስምምነት እስከ መፈረም የደረሱት ስላልቻሉ ነው፣ ስለተሸነፉ። ጌታቸው ረዳ በግልጽ ሲናገሩ ሰምተናቸዋል። እኛ እዛ ፕሪቶሪያ ቁጭ ብለን እዚህ ያሉት ሰራዊት እየተሸነፉ እንደሆነ ስላወቅን ነው ደውለው even አፍጥኑት ይሄንን ነገር ተብለናል ያሉት። ስለዚህ እየተሸነፉ እንደነበረ በግልጽ ማየት ይቻላል። አሸንፈናል ብሎ እንደው ከወደቁ በኋላ መንፈራገጥ አንዳንድ ጊዜ ያስተዛዝባል። እነዚህ ጄኔራሎች በእርግጥም ባህላዊ ጄኔራሎች ናቸው። አሁን ባህላዊ አይደሉም፣ ይህንን ሁሉ የጦር ምንድን ነው የታጠቀ ሰራዊት ማሸነፍ ችሏል የሚል እንደው ዝም ብሎ ባዶ ፉከራ መፎከር ብቻ ሳይሆን በእርግጥም ባህላዊ ናቸው። አሁን ዘመናዊ ጊዜ ላይ ነው ያለነው። እንዴት ሰው በጦርነት ያስባል? እንዴት ሰው የማይመለከተው ነገር ውስጥ ይገባል? አሁን ባህላዊ የሚያስብላቸው ነገር እኮ ይሄ ነው። ፖለቲካዊ አመራር አለ፣ የጦር አመራር አለ። የጦር አመራር politics ውስጥ አይገባም። ይሄ ድሮ የነበረ ጉዳይ ነው። በቃ በመፈንቅለ መንግስት ወይ በጦርነት የሆነ ነገር አድርገህ ከዛ ታሸንፋለህ። የጦር ሰራዊቱ ከነዛ መካከል አንዱ የሆነ ፖለቲካዊ ስልጣን ይሰጠዋል። Traditional way ነው ይሄ። በዛ መንገድ አሁን ያለውን ህዝብ መምራት አትችልም። በቃ ህዝቡ አሁን ከነዚህ ሰዎች upgrade አድርጓል። ከፖለቲካ ከሚመሩትም ሰራዊቱን ከሚመሩትም ሰዎች። ለዛ ነው ባህላዊ የሚባሉት። አሁን ለምን ባህላዊ ተባሉ ብሎ እንደዚህ መንጨርጨር ምናልባት እዛ አካባቢ ሊገኝ ከሚችል ጥቅም ካልሆነ በስተቀር በዚህ መጠን እንደው እነዚህ ሰዎች ጥሩ ነው ጥሩ እየሰሩ ነው ብሎ መናገር ከባድ ነው። መነሻ እናድርገው ብለን ነው እንጂ የዚችን ሰው ንግግር ዋና ጉዳያችን ግን ለምንድን ነው የጦር ሰራዊቱ politics ውስጥ በዚህ መጠን involve ማድረግ ያስፈለገው ለምንድን ነው የሚለውን ጥያቄ በተወሰነ ደረጃ ለማየት ነው። በተለያዩ አጋጣሚዎች ምናልባት የተለያዩ experience ኦች ሊኖሩ ይችላሉ በዓለም politics ውስጥ፣ ግን military ው ምን አይነት ሁኔታዎች ሲፈጠር ነው politics ውስጥ involve የሚያደርገው የሚለው እነሱን ካየን ምናልባት አሁን ህወሓት አካባቢ የተፈጠረውን ነገር የሚያሳየን አንድ ሁለት ነገር መቼም ማግኘታችን አይቀርም ብዬ አስባለሁ። የመጀመሪያ ጉዳይ የብሔራዊ ጸጥታ ስጋት ሲኖር military ው take over ያደርጋል የ politics ኡን አመራር። መንግስት የሀገሪቱን ብሔራዊ ደህንነት ማስጠበቅ አልቻለም ብሎ ሲያስብ ከሌሎች የውጭ ሀገሮች የሚሰነዘርን ጥቃት፣ ጣልቃ ገብነት፣ እነዚህን የመሳሰሉ ጉዳዮችን ማስቀረት አልቻለም ብሎ ሲያስብ በቀጥታ የሰራዊቱ የመንግስትን ስልጣን ይዞ ራሱ የአስተዳደር ስራዎችን ሊሰራ ይችላል። ከዛ ውጭ መንግስት ደካማ ሆኗል ብሎ ሲያስብ፣ በሌብነት በሙስና ተዘፍቋል ብሎ ሲያስብ እንዲህ አይነት እርምጃዎችን ይወስዳል የሰራዊቱ ማለት ነው። ስለዚህ ሀገር የብሔራዊ ስጋት ላይ ስትሆን ወይ ደግሞ የመንግስት ባለስልጣናት በጣም ከፍተኛ የሆነ የሙስና ቅሌት ውስጥ ሲገቡ እና ደካማ ሆኗል ተብሎ ሲታሰብ ሰራዊቱ የፖለቲካ አመራር ድርሻውን ይወስድና ሀገሪቱን ማስተዳደር ይቀጥላል ማለት ነው። የዲሞክራሲ ተቋማት ድክመት ሲታይባቸው ወይ ሲፈርሱ፣ ለምሳሌ ፍርድ ቤቶች ሊሆኑ ይችላሉ፣ ህግ የሚያወጡ አካላት ሊሆኑ ይችላሉ። አገሪቱ የምትተዳደርበትን ህግ ማውጣት እና ማስፈጸም ሲያቅታቸው መሳሪያ ያለው አካል ይህንን ነገር ለማስተካከል እጁን ሊያስገባ ይችላል። ከዛ ውጭ የሰራዊቱ አመራር ፖለቲካዊ ፍላጎት ሲኖረው ይሄ ነገር ይከሰታል። ፖለቲካዊ ፍላጎት ራሳቸው አመራሮቹ ሲኖራቸው እና በሌሎች የፖለቲካ አመራሮች ተጽዕኖ ስር ደግሞ ሲወድቁ፣ ራሳቸው ከልባቸው አንቅተው የሆነ አይነት ፍላጎት ኖሯቸው እሱን ለማስፈጸም ሲፈልጉ፣ ካልሆነ ደግሞ በሌላ የፖለቲካ አመራር ተጽዕኖ ስር ሲወድቁ፣ በጥቅም ሲገናኙ፣ በአንዳንድ ጉዳዮች ሲገናኙ military ው በቀጥታ politics ውስጥ ገብቶ ሊፈተፍት ይችላል ማለት ነው። ከዛ ውጭ የታሪክ አጋጣሚዎችም እንዲህ አይነት ነገሮችን ሊከሰቱ ይችላሉ። አንዳንዴ ከ military ውጭ ስልጣን ያልያዙ ሰዎች ሊኖሩ ይችላሉ። አሁን ህወሓት እንደዛ ነው አይደለ? By nature ስልጣን የያዘው በ military ው አቅም ነው። እንደሚታወቀው በምርጫ ተወዳድሮ አይደለም መቼም ደርግን ያሸነፈው፣ በጦርነት ተዋግቶ ነው ያሸነፈው። ከዛ ጊዜ ጀምሮ አሁን ድረስ ለስልጣኑ መተማመኛው ሰራዊቱ ነው፣ መሳሪያው ነው ለስልጣኑ መተማመኛው። ይህንን ጉዳይ እንደው እኛ ከባዶ ሜዳ ዘግነን ያመጣነው ጉዳይ እንዳይመስል የራሱ የህወሓት የቀድሞ አባል፣ አንጋፋ አባል የነበሩት አቶ ገብሩ አስራት ይህንን ጉዳይ በደንብ እንደው ሲያብራሩት ይታያል። ጥሩ ማስረጃ ይሆናል ብዬ አስባለሁ። እሱን ትንሽ የእሳቸውን መልእክት እንከታተልና የህወሓት ሰዎች እነዚህ ጄኔራሎቹ የትኛውን መንገድ ተጠቅመው ነው involve እያደረጉ ያሉት የሚለውን ጉዳይ ትንሽ ጠቃቅሰን እናበቃለን። እስቲ የአቶ ገብሩ አስራትን ንግግር ተከታትለን እንመለስ።
በእኛ ሁኔታ፣ በትግራይ የተለመደ ሁኔታ ዋናው የስልጣን ማዕከል አድርጌ የማየው ታጣቂው ኃይል ነው። እስካሁን ድረስም ለማለት እችላለሁ። በትግራይ ውስጥ ይሄ ምንድን ነው ለስላሳ ኃይል ነው የሚባለው፣ soft power፣ soft power አይደለም፣ ዲሞክራሲ አስተሳሰብ ምናምን አይደለም እየገዛ የመጣው፣ ብረት ታጣቂው ጠበንጃ ያነገበ ነው ኃይሉን የሚዘውረው የቆየ እሱን ይዞ ነው። ፓርቲውም ቢሆን ይሄን ይዞ ነው ስልጣኑን ለማደላደል ሲሞክር የነበረው። ስለዚህ አሁንም ቢሆን በትግራይ አንዱ የስልጣን ማዕከል ሆኖ የማየው ይህ TDF ልበለው ወይ ጠቅላላ የጸጥታ ኃይሎች የምንላቸው ይሄ ነው ማዕከል። እና ይህ ኃይል እስካሁን ድረስ ቁርጥ ያለ አቋም ባለመውሰዱ፣ of course ወስዷል። በይበልጥ ወደ እነ ደብረጽዮን ቡድን እንደሚያዘነብል እነሱም ይናገሩ ነበር፣ ወጥተውም ይናገሩ ነበር። ስለዚህ ሚናውን ለይቶ እሱ በዚህ ፖለቲካ እንቅስቃሴ ፖለቲካው ሲቪላዊ ነው፣ ዲሞክራሲ መሆን አለበት ከተባለ army ው ከዚህ ከፖለቲካ እንቅስቃሴ ውጭ መሆን ነበረበት። ግን በዚህ ፖለቲካ እንቅስቃሴ እጁን አስገብቷል፣ እስካሁንም አስገብቷል። ቅድም እንዳልኩት በመንግስት ውስጥም ተወክሎ በጊዜያዊ መንግስቱም ተወክሎ እዛ አለ። እንዲያውም ወሳኝ የሆነውን ቦታ፣ ቁልፍ ቦታ ይዞ እዛ ውስጥ አለ። ከዛ ውጭም ተጽዕኖው ቀላል አይደለም። እንቅስቃሴ የሚያደርጉትን ሁሉ just የ army 60 ሌሎችም army ዎች የሚጠቀሱበት ሁኔታ አለ። እንቅስቃሴ የሚያደርገውን ሁሉ የሚደግፈውና ኃይል ያለው እሱ ነው። እሱ ነው ጉልበት ያለው። እኔ እስከማውቀው እንግዲህ በሌሎችም ሀገሮች እንዳለው የታጠቀ ኃይል በመንግስት ስር ነው የሚሆን፣ ደካማም ቢሆን በመንግስት ስር ነው መሆን ያለበት። ይሄ monopoly of violence ወይ የትጥቅ እነዚህ ትጥቆችን የመቆጣጠር ብቸኛ መብት ያለው መንግስት ነው።
ግን እስካሁን ድረስም ቢሆን እኮ ይሄ ግልጽ አልሆነም። ትግራይ ውስጥ በአንድ በኩል ፖለቲካ ውስጥ አለን ይላሉ። እንዲያውም በግለሰብ ደረጃ ወጥተው መግለጫ ይሰጣሉ፣ ፖለቲካ መግለጫ ይሰጣሉ። ወታደሮቹ ነው ፖለቲካው መግለጫም እስከ መስጠት የሚያባብስም ቢሆን የሚደግፍ መግለጫ እየሰጡ ነው። ይሄ ከዓላማቸው ውጭ፣ ከተቋሙ ዓላማ ውጭ የሆነውን ነገር አድርጎ የሚያባብሰው ይሄ ነው። እንዲያውም ህወሓት እስከ ቅርብ ጊዜ ድረስ፣ እስከ ባለፈው ሳምንት ጊዜ ይሄን የኔ ሰራዊቱ የኔ ኃይል ነው በግልጽ የሚለው፣ በግልጽ የእነ ደብረጽዮን ቡድን ሰራዊቱ የኔ ኃይል ነው ሲለው አልተቃወምም፣ መግለጫም አላወጣም። አሁን በቅርብ ነው እኛ ከሁለቱም ወገን አይደለንም የሚል ብዥታ ያለበት ነገር ያዳመጥ ነው እንጂ እንደዛም ሲል አላዳመጥኩትም እኔ ከአሁን በፊት። ስለዚህ ይሄ ወሳኙ አንዱ የስልጣን ማዕከል ይሄ ነው። ሁለተኛው እንግዲህ አንዱ ክንፍ የህወሓትም የነ ደብረጽዮንም አንድ የስልጣን ማዕከል ነው። እንዳልኩት ከፖለቲካ አንጻር ነው አቅም ያለው፣ ጠቅላላ የጨረሰ ያበቃለት መሆን እንጂ እስካሁን ድረስ በጥቅም ከዚህ ድርጅት ጋር የተሳሰሩ ብዙ የማህበረሰብ ክፍሎች አሉ። የንግድ ማህበረሰብ፣ ቅድም እንዳልኩ ሲቪል ማህበረሰብ ከሱ ጋር የተሳሰሩ፣ በጥቅም የተሳሰሩ፣ አሁንም በስልጣንም በጥቅምም የተሳሰሩ ወገኖችም አሉ እና ይሄ ህወሓት እንደ ስልጣን ማዕከል እንዲያውም አሁን እንዳልከው ስልጣኑንም ጠቅልዬ ይዛለሁ በማለት ይሄ የእምቢታ ዘመቻ የሚለውንም ጨምሯል። ይሄ ምንድን ነው የቀለም አብዮትም ለማድረግ የተንቀሳቀሰበት ያለ ሁኔታ ነው። ይሄም የማይናቅ የስልጣን ማዕከል ነው።
እንግዲህ እንደሰማችኋቸው አቶ ገብሩ አስራት ህወሓት ስልጣኑ ምንድን ነው? የፖለቲካ ስልጣኑን ማስተማመኛ አድርጎ የያዘው ከጥንትም ጀምሮ እስካሁን የመሳሪያው ጉልበት ነው። ስለዚህ ደርግን ሲጥል የነበረው በመሳሪያ ነው፣ በሀሳብ ብልጫ ተወዳድሮ አሸንፈው አይደለም። ከዛም በኋላ ቢሆን ህዝብ ፈርቶት እንዲገዛለት እንጂ ወዶ እንዲመርጠው የሚያደርግ አስተሳሰብ አልነበረው። ስለዚህ በተደረጉት ምርጫዎች ሁሉ ያጭበረብርም አያጭበረብርም በሰራዊቱ አመራር ጥንካሬ የተነሳ ነው እንጂ የሆነ ሰው ሊገዛው የሚችል፣ ሀገር ሊያስተዳድር የሚችል የራሱ የሆነ ሀሳብ ኖሮት ሰው ወዶት መርጦት አይደለም እዚህ ድረስ የደረሰው የሚል ነው እንግዲህ መነሻቸው። ስለዚህ እንዲህ አይነት ታሪክ ያላቸው ፓርቲዎች ከምንድን ነው ከሰራዊቱ ከ military ው የተነጠለ ህይወት አይኖራቸውም ማለት ነው። ስለዚህ በዚህ መጠን ሰራዊቱም አንድ involve የሚያደርገው politics ውስጥ በዚህ መሰረትም ሊሆን ይችላል። ምናልባት መጥቀስ ካስፈለገ የሰራዊቱን ፍላጎት ለማስፈጸምም ብለው ደግሞ politics ውስጥ ተሳትፎ የሚያደርጉ የሰራዊት አመራር ሊኖሩ ይችላሉ። ልክ የደርግ መንግስት እንዳደረገው ማለት ነው። የደርግ መንግስት የመጀመሪያ ጊዜ ጥያቄው ደሞዝ ይጨመርልን ነው። ፍላጎቶች አሉት። የአፄ ኃይለስላሴ መንግስት አላሟላለኝም ብሎ ያሰባቸው ጥያቄዎች አሉት። እነሱን ለማሟላት በሚል ነው እንግዲህ ያ ሁሉ እንቅስቃሴ ተደርጎ ንጉሱን ከስልጣን እስከ ማውረድ የተደረሰው። ከዛ 17 ዓመት ኢትዮጵያን ያስተዳደረ ስርዓት ሆኖ የቆየው። ስለዚህ የራሳቸውን ፍላጎት ለማስፈጸምም የሰራዊቱ አመራሮች እንዲህ ፖለቲካ ውስጥም ሲሳተፉ ልናይ እንችላለን። የህወሓት የ TDF አሁን ይባላል አይባልም ስል ይባላል። ምክንያቱም አንድ ሀገር ያለው አንድ defense force ነው ይባላል። TDF የሚል የትግራይ Defense Force የሚባል ግን አሁን እንግባባበታለን የትኛውን ኃይል እየጠራን እንደሆነ። እነዚህ ሰዎች ግን በየትኛው መንገድ ነው የህወሓት የትግራይ ክልል politics ውስጥ የገቡት? አሁን ከዘረዘርናቸው military ው politics ውስጥ ሊሳተፍባቸው ከሚችላቸው መንገዶች ውስጥ በየትኛው መንገድ ነው የተሳተፉ ያለው የሚለውን ምናልባት አንድ ሁለቱን ጉዳይ እናንሳ ካለን የመጀመሪያው የፖለቲካ ፍላጎት ያላቸው የሰራዊቱ አመራሮች አሉ። ከዛ የፖለቲካ ሰዎች ተጽዕኖ የሚያደርጉባቸው ሰዎች አሉ። አሁን አቶ ገብሩ አስራት እንዳነሱት ደግሞ ታሪካዊ አመጣጡ እነዚህ ጉዳዮች ናቸው። የፖለቲካ ፍላጎት ያላቸው የጦር አመራሮች አሉ። የጊዜያዊ አስተዳደር ውስጥ even ሆነው እየሰሩ ያሉ አሁን እነ ጄኔራል ጻድቃን ገብረትንሳይ የዚህ ሰለባ ናቸው ብዬ አስባለሁ። እነ ታደሰ ወረደ የዚህ ሰለባ ናቸው ብዬ አስባለሁ። በነ ደብረጽዮን ገብረ ሚካኤል፣ በነ ፈትለወርቅ፣ በነ ሞንጆሪኖ፣ በነ ጌታቸው አሰፋ ተጽዕኖ ስር የወደቁ ጄኔራሎችም ደግሞ አሉ። ስለዚህ የራሳቸው political intention ያላቸው አሉ የሰራዊቱ አመራር። ከዛ ደግሞ በፖለቲካ አመራሩ ተጽዕኖ ስር የወደቁ ደግሞ ሰዎች አሉ ማለት ነው። ስለዚህ በዚህ ምክንያት ነው አሁን ያሉት የትግራይ ክልል ውስጥ የሚንቀሳቀሱ ሰራዊት አመራሮች ፖለቲካ ውስጥ በዚህ መጠን ተሳትፎ የምናያቸው። ከዛ ውጭ ደግሞ ቅድም እንዳነሳነው አቶ ገብሩ አስራትንም ጠቅሰን እንዳልነው የመጡበት መንገድ የፖለቲካ ስልጣንና ወታደራዊ ስልጣን ብዙ የሚለያይበት አይደለም። የህወሓት ባህሉ በራሱ ሲመጣ በራሱ እዛ ደደቢት በረሃ ላይ ከተመሰረተበት ጊዜ ጀምሮ አሁን እስካለበት ጊዜ ድረስ የሀሳብ የበላይነት ሳይሆን የመሳሪያ የበላይነትን እያቀነቀነ የዘለቀ ድርጅት ስለሆነ ፖለቲካ ውስጥ ወታደሮቹ ዘልቀው ቢገቡ ብዙ አያስገርምም። ብዙ ጊዜ እንደዛ ነው ሲሆን የምናየው። ምክንያቱም የመጡበት መንገድ ቅድም እንዳሉ ነው። በምርጫ አሸንፈው የመጡ አይደሉም። ከዛ በኋላ የነበረ 27 ዓመት የቆየውም ጊዜያቸውን በሰራዊቱ ብቃት፣ በሰራዊቱ ባለው መሳሪያ፣ ሰራዊቱ ባለው ጉልበት እያስፈራሩ እንጂ የሆነ አካል ወዶ ያስቀመጣቸው እንዳልሆኑ መገንዘብ ይቻላል። አሁን ይህንን ጉዳይ ከኢትዮጵያ ሕዝብም ከትግራይ ማህበረሰብም ጋር አገናኝቶ ማየት ያስፈልጋል። ብዙ ጊዜ ይነሳል። አሁን የትግራይ ሕዝብ የኛ ደጋፊ ነው እንደዚህ እያሉ ብዙ ያወራሉ የህወሓት ሰዎች እንደምታውቁት። Really ደግፏችሁ ነው ወይ? ሀሳብ ሸጣችሁለት እሱን ገዝቶ ነው ወይ? ወዷችሁ ነው ወይ? እንዳልሆነ ማሳያው አሁን አሁን በቃ በቃኝ አይነት ስሜት የሚያሰሙ ሰዎች እየመጡ መሆናቸው ነው። ስለዚህ የህወሓት ሀሳብ እምብዛም የለም። ያንን ገዝቶ የእናንተን ሀሳብ entertain የሚያደርግበት መደላደል ሲፈጥር አላየንም፣ ግን ይደግፋችኋል። ስለዚህ አስገድዳችሁት ላለመሆኑ ምንም አይነት ማረጋገጫ የለም። የሆነ የተቃውሞ አይነት ድምፅ ቢያሰማ፣ የሆነ አይነት እናንተ ከምትፈቅዱለት አካሄድ ያፈነገጠ መንገድ ቢከተል አንዳች ነገር እንደምታደርጉት ይታወቃል። የ27 ዓመት ጉዞ ይህንን ነው የሚያሳየው። መቃወም አይቻልም። ከተቃወምክ የሆነ ነገር ትደረጋለህ። ይሄ አይነት አካሄዳችሁ ስላለ የትግራይ ማህበረሰብም በዚህ ጥርነፋ ውስጥ ስላለ እንደው ደግፎናል፣ ሀሳባችንን ገዝቶናል ብሎ መናገር የሚቻልበት ሁኔታ የለም። ስለዚህ ከጥንትም ጀምሮ የወታደሩን ጉልበት የፓርቲው ጉልበት አድርጎ የቀጠለ ፓርቲ ስለሆነ ህወሓት በዚህ መጠን ወታደሮቹ ፖለቲካ ውስጥ ቢሳተፉ ብዙ አይገርምም። ግን ልክ አይደለም፣ ልክ አይደለም። ምናልባት ያኔ ዘመኑ የሚፈቅደው ነገር ሊሆን ይችላል። ሲመሰረቱም የትጥቅ ትግል ለማድረግ ነው የተመሰረቱት፣ እንደ ፓርቲም አልነበረም። ጉዳያቸውም ደግሞ መፈንቅለ መንግስት ማድረግ ስለነበረ ጊዜው፣ ወቅቱ፣ ሁኔታው ይፈቅድላቸው ይሆናል። መንግስት ከሆኑ በኋላ ግን ፓርቲ ሌላ፣ መንግስት ሌላ፣ ወታደሩም ሌላ መሆን ነበረባቸው። ወታደሩ ለፓርቲው ሳይሆን ለመንግስት የሚገዛ መሆን ነበረበት። አሁን concept ኡ እንደዛ ነው። ዴሞክራቲክ ነን ካለ የሆነ አካል ለመንግስት የሚገዛ ወታደር ነው መሆን ያለበት። ፓርቲውን ሳይሆን መንግስትን የሚያከብር ወታደር ነው መሆን ያለበት። ነገ ከነገ ወዲያ በምርጫ የሌላ መንግስት ቢመጣ ሌላውን መንግስት የሚያከብር ወታደር ሆኖ ነው መዘጋጀት ያለበት። እንደዛ ግን አልሆነም። ፓርቲውንና መንግስትን ጨፍልቆ ያ የተጨፈለቀው ደግሞ ፓርቲና መንግስት በወታደሩ የሚደገፍ፣ አንዳንዴም ወታደሩ የበላይ የሆነበት የሜቴክን ጉዳይ እኮ ማንሳት ይቻላል። እንዴት አይነት ሁኔታ ሲሰራ እንደነበረ ይታወቃል። እነዚህ ጉዳዮች ሁሉ የሚያሳዩት ህወሓት ወታደራዊ ጉልበቱን ካጣ አንድ ቀን ውሎ እንደማያድር ማሳያ ናቸው። ለዚህ ነው ወታደሮቹ በዚህ መጠን ፖለቲካ ውስጥ ሲሳተፉ የምናያቸው። የመጨረሻው ጥያቄ ግን እስከ መቼ የሚለው ይህንን ትውልድ ይመጥናሉ? አሁን የያዙት አቋም፣ አሁን ያለውን አስተሳሰብ፣ አሁን ያለው ጊዜው የሚፈቅደውን ነገር ይመጥናሉ? እስከ መቼ ነው በዚህ መንገድ የሚካሄደው? ብዙ ጊዜ ምናልባት በዚህ የሐመር እይታ ፕሮግራም የምትከታተሉ ሰዎች notice ታደርጉታላችሁ ብዬ አስባለሁ። Resign ማድረግን የመሰለ ጥሩ እድል የለም። አሁን ትግራይ አካባቢ ላሉት የፖለቲካም የወታደራዊ ስልጣን አመራሮች resign ማድረግን የመሰለ እንደው ጥሩ አማራጭ የለም። እውነቱን ለመናገር even ጌታቸው ረዳም ይሁኑ ደብረጽዮን ገብረ ሚካኤል፣ ታደሰ ወረደም ይሁን ጻድቃን ገብረትንሳኤ እንደው ለምንድን ነው resign የማያደርጉት? ለምንድን ነው በቃን የማይሉት? ስልጣን ሁልጊዜ እኛ ጋር ብቻ ይሁን የሚል የሆነ አይነት መታበይ ትግራይን አሁን እንደዚህ አይነት ነገር ውስጥ እየከተታት ነው። የትግራይ ህዝብ ጦርነት ቢመጣ በእነሱ በኩል ነው የሚመጣው። እንደምታውቁት ኤርትራ ቢመጣ በእነሱ በኩል ነው። ጣሊያን ቢመጣ በእነሱ በኩል ነው። ኢትዮጵያ ብትጠቃ በአብዛኛው በእነሱ በኩል ነው። ከጥንት ጀምሮ የነበረ ታሪክ ነው። ደርግ ምንድነው ደርግና ህወሓት ቢጣሉ በእነሱ በኩል ነው። ሻዕቢያ እገነጠላለሁ ብሎ ከኢትዮጵያ ቢገነጠል የኢትዮ ኤርትራ ጦርነት የመጣው በእነሱ በኩል ነው። ህዝቡ ከጦርነት የተላቀቀበት እንደ እፎይ ያለበት አንድ ሙሉ 10 ዓመት እንኳን ማግኘት አይቻልም። አሁንም የትግራይ ጦርነት የሚባለው ቢመጣ በዛ በኩል ነው። ይሄ ህዝብ ጦርነት የሚበቃው መቼ ነው? መቼ ነው የሚያርፈው? መቼ ነው ከእናንተ የስልጣን ጥመኝነት ተላቆ ሰላማዊ ህይወቱን የሚመራው? ይነስም ይብዛም ከትግራይ ክልል ውጭ ያሉ ሌሎች ክልሎች ምናልባት እንደው ያን ያህል የደላው ኑሮ እንኳን ባይኖር የትግራይ ህዝብ ያየውን አይነት ግፍ ግን አላየም ብሎ ማለት ይቻላል።
Still አሁንም ጦርነት አለ አማራ ክልል፣ ኦሮሚያ ክልል፣ ሌላውም አካባቢ ጦርነት እንኳን ባይኖር፣ ለምሳሌ አዲስ አበባ ውስጥ ጦርነት እንኳን ባይኖር የኑሮ ሁኔታ ይታወቃል እንዴት አይነት ጫና ውስጥ እንደከተተው። ይሄ ሁሉ ሆኖ ግን የትግራይ ህዝብ ያጋጠመውን አይነት እንደው ትልቅ ችግር ያጋጠመው ሌላ ማህበረሰብ አለ ብዬ አላስብም። እስከ መቼ ነው የትግራይ ህዝብ በዚህ አይነት ሁኔታ ውስጥ የሚቀጥለው? እንቆምለታለን፣ ነፃ እናወጣዋለን የምትሉትን የትግራይን ህዝብ really ነፃ የምታወጡትስ መቼ ነው? መቼ ነው በቃኝ የምትሉት? ስልጣን በቅቷችሁ ዘመኑን ለሚዋጁ ወጣቶች ስልጣን የምትሰጡት መቼ ነው? የፖለቲካ አመራሩ፣ የወታደራዊ አመራሩም ይሄንን ከግምት ውስጥ ማስገባት የሚገባቸው ይመስለኛል። አሁን መጣ የተባለው ለውጥ እንዲመጣ ትልቁን ድርሻ ከተወጡ ሰዎች መካከል አንዱ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። ምን በማድረግ? ስልጣናቸውን በመልቀቅ። መልቀቃቸው ተገቢ ነው ወይ፣ ተጠያቂ አይሆኑም ወይ? ሌላ ቀጥሎ የሚመጣ ክርክር ነው እሱ። ግን አሁን ያለው ለውጥ ተሳካም አልተሳካም፣ ጨነገፈም አልጨነገፈም እንዲፈጠር ግን ስልጣኔን በገዛ ፈቃዴ ለቅቄያለሁ የሚል ተነሳሽነት ነበራቸው። ያንን ማድረግ የማይችል የፖለቲካም የወታደራዊ አመራርም የተሰበሰበበት ክልል ስለሆነ ትግራይ ክልል ይኸው አሁን ድረስ በእርስ በርስ በሚፈጠሩ የመግለጫ ጋጋታዎች እና የእርስ በርስ ውጥረቶች ህዝቡ እንዲህ የሆነ ነው ያለው። አሁን ትግራይ ክልል ውስጥ ከሌላው አካባቢ በተለየ እገታዎች ያሉት፣ መደፈሮች ያሉት እዛ ነው። ይህንን እንኳን ማስቆም ያልቻሉ ናቸው ለስልጣናቸው የሚሟገቱት ማለት ነው። ስለዚህ መቼ ነው የሚበቃው የሚል ጥያቄ መጠየቅ ያስፈልጋል። ለሰውም ለትግራይ ማህበረሰብም ለኢትዮጵያም ህዝብ የሚበጀው ምናልባት በዚህ መጠን ለስልጣን ጥማቸው ሲሉ የሚታገሉ ሰዎች ጉዳት እያመጡ ከሆነ ዘወር ማለት እና ቅድም መግቢያችን ላይ እንዳልነው at least በአማካሪነት ደረጃ ልምዳቸውን እያካፈሉ ቢቆዩ የሚሻል ይመስለኛል። የሆነ ሆኖ ግን አሁን ትግራይ ክልል ውስጥ ያለው ሁኔታ በጣም አሳሳቢ ነው። ምናልባት ከዚህ በኋላ የፌዴራል መንግስቱ ዝምታ እስከ መቼ ነው የሚለውም ደግሞ ሊጠየቅ የሚገባው ነው። ምክንያቱም ትግራይ የኢትዮጵያ አካል ነች። የፌዴራል መንግስቱ ያገባዋል፣ ይገደዋል የትግራይ ጉዳይ። ጊዜያዊ መስተዳደሩንም የሾሙት ጠቅላይ ሚኒስትሩ ናቸው፣ mandate ኣቸው ስለሆነ። ስለዚህ ከዚህ በኋላ ሊፈጠሩ የሚችሉ ጉዳዮች ካሉ ምናልባት ጣልቃ ገብተው ያንን ማስተካከልም ደግሞ የፌዴራል መንግስቱ ስራ መሆኑ የሚቀር አይመስለኝም። ወደፊት እንዲህ አይነት ጉዳዮች ደግሞ እየተነሱ ሌላ መነጋገሪያ መሆናቸው የሚቀር አይመስለኝም። የሆነ ሆኖ ግን የትግራይ ክልል ጉዳይ በዚህ ደረጃ አስጊ ነው። የሆነ አይነት መንገድ ሊፈለግለት የሚገባ ነው። ከጦርነት ውጭ የሆነ መንገድ፣ ደም ከመፋሰስ ውጭ የሆነ መንገድ፣ ሰዎችን ለሞት ከሚያበቃ፣ ህፃናትን ከሚያሰድድ፣ ሴቶችን ከሚያስደፍር ውጭ የሆነ ሰላማዊ መንገድ የሚያስፈልግበት ጊዜ ላይ መድረሳችንን ግን ልብ ማለት ያስፈልጋል የሚል መልእክትም ለማስተላለፍ ጭምር ነው ይህንን ፕሮግራም ማዘጋጀት ያስፈለገን። ውድ ተመልካቾቻችን፣ ከሞላ ጎደል ዛሬ ማንሳት ያስፈለግናቸው ሀሳቦች እነዚህ ናቸው። በእርግጥም የእናንተ ሀሳቦች እንደሚኖሩ ደግሞ ጠብቃለሁ። እንደተለመደው በስልክ ቁጥራችን በመደወል እና የሀሳብ መስጫ ሳጥን ውስጥ ደግሞ ሀሳቦቻችሁን በማስቀመጥ ሀሳቦቻችሁን ልታጋሩን ትችላላችሁ። ጥያቄዎችም ካሏችሁ በዛ መልኩ ልታደርሱን ትችላላችሁ። ለሚቀጥሉት ፕሮግራሞቻችን መሰረት ይሆኑናል እና እሱን ማድረጋችሁን አትዘንጉ እያልን የዛሬው ፕሮግራማችንን እዚህ ላይ እናበቃለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አማደገፋ ነበርኩኝ። በሚቀጥለው የሐመር እይታ ፕሮግራም በሌላ ርዕሰ ጉዳይ እና በሌሎች ቪዲዮዎች እንዲሁ ጠብቃችኋለሁ። እስከዚያው ጤና ይስጥልኝ።